ምድር ላይ ወይም ደግሞ ስለ ሰዎች መስካሪነት አላህ መስካሪ ያደረገው የእውቀት ባልተቤቶች ናቸው። አላህ ስብሓነሁ ወተዓላ ከእሱ ጋር መስካሪ አድርጎ ያጫቸው የእውቀት ባልተቤቶች ናቸው። ይህም ያሳየው ከፍጥረታቱ ማለት ነው ከዑለማዎች በላይ ወይም ከአንቢያዎች በመቀጠል ዑለማዎችን የሚደርስ ደረጃ እንደሌለ ነው። ሌላ ደረጃ ቢኖር ኖሮ እዚህ ቦታ ላይ መስካሪ ያደርጋቸው ነበር አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ሱረቱ ጣሃ ላይ ምን ይላል? መልእክተኛውን ዓለይሂ ሰላቱ ወሰላም ሲያዛቸው ወቁል ያ ረሱለላህ፣ አንተ የአላህ መልእክተኛ ወይ በል ይላቸዋል። ወቁል ረቢ ዚድኒ ዒልማ፣ ጌታዬ ሆይ እውቀትን ጨምርልኝ ብለህ ጌታህን ተማጸነው ብሎ አላህ ያዛቸዋል። መልእክተኛው ዓለይሂ ሰላቱ ወሰላም ምን አይነት ሰው ናቸው? አዋቂ እኮ ናቸው። አላህ ስብሓነሁ ወተዓላ ያላወቁትን አሳውቋቸዋል። ወዓለመከ ማ ለም ተኩን ተዕለም ብሎ መስክሮላቸዋል። ያላወቅከውን አሳውቆሃል። ወሁወ ካነ አዕረፍ ወአዕለም ቢላህ፣ ከፍጥረታት ሁሉ ስለ አላህ ስብሓነሁ ወተዓላ ስለ ዲን ከመልእክተኛው ሙሐመድ ዓለይሂ ሰላቱ ወሰላም በላይ ያለ ፍጡር የለም። ይህ ከመሆኑ ጋር ዓሊም ከመሆናቸው ጋር አዋቂ ከመሆናቸው ጋር ወቁል ረቢ ዚድኒ ዒልማ።
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
بسم الله الرحمن الرحيم.
فالسلام عليكم ورحمة الله وبركاته. በአላህ ስብሓነሁ ወተዓላ ፈቃድ በዚህ በተከበረ ቦታና በተከበረው ዕለት ሌሊት ላይ ስለ አንድ ትልቅ ሀብትና ስለ ትልቅ ክምችት ስለሆነ ብዙ ምንዳን የሚያስገኝ ስለሆነ ነገር እንነጋገራለን። ወሃዛ አልከንዝ፣ ይህ ሀብት በትክክል ካገኘነው በዱንያም ይሁን በአኼራ ደስታን ስኬትን የሚያቀዳጀን የሆነ ነገር ነው። ለአንድ ሰው ማለት ነው። አንድን መንገድ ተጉዘህ መጨረሻ ላይ ስትደርስ ደስታና ትልቅ ሀብት ታገኛለህ ቢባል ወሀል የተቃዓሱ ልኢንሳን፣ የሰው ልጅ ወደ ኋላ ይላል እንደዚህ አይነት ነገር ሰምቶ ይህንን ደስታ ለማግኘት ይህንን ሀብት ለማግኘት ቀንና ሌሊት ጥረት ያደርጋል። ይህ ምንድነው ከተባለ አላ ወሁወ አልዕልሙ አሸርዒ፣ ሸሪዓዊ የሆነን እውቀትን መማር ነው። ሸሪዓዊ እውቀት መማር ትልቅ የሆነ ከአላህ ስብሓነሁ ወተዓላ እድል ነው። ከአላህ ስብሓነሁ ወተዓላ መመረጥ ነው። አላህ ስብሓነሁ ወተዓላ ሲወድህ ለመልካም ነገር ሲያጭህ ሸሪዓዊ እውቀትን መንገዱን ያገራልሃል። ከማ ጃአ ፊ الصحيحين من حديث معاوية ابن أبي سفيان፣ ሙዓዊያ ብን አቢ ሱፊያን ባስተላለፉት ቡኻሪና ሙስሊም በዘገቡት ሐዲስ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ብለዋል? መን ዩሪድ ላሁ ብሂ ኸይራ ዩፈቂሁ ፊ ዲን። አላህ ስብሓነሁ ወተዓላ መልካምን የፈለገለት፣ አላህ ስብሓነሁ ወተዓላ ኸይርን የሻለት ሰው የሸሪዓዊ እውቀት ጥልቅ ግንዛቤን ይሰጠዋል። ሸሪዓዊ እውቀትን እንዲማር ነገሮችን ያመቻችለታል። ይሄ ቀጥታ መልእክቱ ሲሆን ብዙ ሹራሖች ይህን ሐዲስ የተነተኑ ታላላቅ ሊቃውንቶች ምን ብለዋል? አንድ ሰው ነፍሱ ማለት ነው ለሸሪዓዊ እውቀት የማትነሳሳ ከሆነ፣ ሸሪዓ እውቀት ነገራቶች ተመቻችተው እዛ ቦታ ላይ መጣድ ማይፈልግ ከሆነ፣ ሸሪዓ እውቀት የሚሰጥበት መድረክ ላይ ማይገኝ ከሆነ ፈልየዕለም ሊያውቅ ይገባል ይላሉ። አነ አላህ ማ አራደ ብሂ ኸይራ፣ አላህ መልካም አልፈለገለትም ማለት ነው። መልካም ቢሻለት ኖሮ፣ ኸይረን ቢፈልግለት ኖሮ ሸሪዓዊ እውቀትን ይወድ ነበረ። ሸሪዓዊ እውቀት ላይ ያሉ ዑለማዎች ከነሱ ይጠጋ ነበረ። ሸሪዓዊ እውቀት ያወቁ ሰዎች ጋር ዑለማዎች ጋር ብቻ መቀመጡ ትልቅ የሆነ እድል ነው። በአንድ ሐዲስ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? አላህ ስብሓነሁ ወተዓላ መላኢካዎች ይፈራረቃሉ እና ከሰዎች ጋር አድረው የመጡትን አላህ ይጠይቃቸዋል። ባሮቼን በምን ሁኔታ ላይ ትታችሁ መጣችሁ ይላል አላህ ዐዘ ወጀል እያወቀ ማለት ነው። ተረክናሁም ወሁም ዩሰሉን፣ ሰላትን እየሰገዱ አንተን በመልካም እያወሱ አንተን እየዘከሩ በእንደዚህ አይነት ዒባዳ ላይ ጥለናቸው መጣን ይላል አላህ ስብሓነሁ ወተዓላ። አሁንም እያወቀ ይጠይቃል። ስለ ምንድን ነው የሚጠይቁት? እኔን ምን ብለው ነው የሚጠይቁት? የስአሉነከ አልጀነህ፣ ጀነትን ይጠይቃሉ። ወሀል ረአውሃ፣ ጀነትን አይተዋታል ይላል አላህ ስብሓነሁ ወተዓላ ለመላኢካዎች። ጀነትንማ አላዩም ይላሉ። ፈከይፈ ለው ረአውሃ፣ ጀነትን ቢያዩዋትስ? ጀነትን ቢያዩዋትማ ለጀነት ያላቸው ፍቅርና ናፍቆት ጥረት ይጨምር ነበረ። ከዛሊክ ምንን ከምን ጠብቀን ብለው ይማጸናሉ ብሎ አላህ ስብሓነሁ ወተዓላ አሁንም መላኢካዎችን ይጠይቃል። የስተዒዙነ ቢከ ሚነ ናር፣ ከእሳት እንድትጠብቃቸው ይማጸኑሃል። ወሀል ረአውሃ፣ እሳትን አይተዋታል ይላል አላህ። ማ ረአውሃ፣ እሳትን አላዩም። እሳትን ቢያዩዋትማ ኖሮ ይበልጥ ከእሳት የሚያርቃቸውን የሆነን ተግባር ይፈጽሙ ነበረ። ከእሳት የሚያርቃቸውን የሆነን ነገር በሙሉ ይፈጽሙ ነበረ። ራሳቸውን ከሐራም ይቆጥቡ ነበር። በዚህን ጊዜ አላህ ስብሓነሁ ወተዓላ ምን ይላል? ኡሽሂዱኩም ያ መላኢከቲ፣ መላኢካዎቼ ሆይ ምስክሮቼ ሁኑልኝ፣ ቀድ ገፈርቱ ለሁም፣ ምሬያቸዋለሁ፣ ወንጀላቸውን ምሬያቸዋለሁ ይላል። በዚህን ጊዜ አንዱ መላኢካ ምን ይላል? ፉላን እገሌ የሚባለው ሰው እዚህ ቦታ ላይ የተጣደው የዕልም መድረክ ላይ ቁጭ ያለው ኢነማ ጃአ ሊሓጀቲ፣ ለሆነ ጉዳይ ነበር የመጣው። ዓላማው ዕልምን ለመስማት አይደለም ከቤቱ የወጣው፣ እንደው እግረ መንገዱን ሌላ ቦታ ከማሳለፍ መደበሪያ ብሎ ቁጭ አለ። ይሄም ሰው ማለት ወንጀሉ ይማርለታል ማለት ነው ብሎ መላኢካው ይጠይቃል። አላህ ስብሓነሁ ወተዓላ ምን ይላል? ሃኡላኢ ልቀውም ላ የሽቃ ቢሂም ጀሊሱሁም፣ እነዚህ ሰዎች ማለት ለእኔ ብለው የተቀማመጡ ሸሪዓዊ እውቀትን የሚያደምጡ ሰዎች እንኳን እነሱ ይቅርና ከነሱ ጋር የተቀማመጠ እድለቢስ አይሆንም። በእነሱ የተነሳ ሌላውም ሰው ምን ያገኛል? በረካው ያገኘዋል። ይሄ ትልቅ የሆነ ነገር ነው።
ከዛሊከ በአንድ በሌላ ሐዲታቸው ላይ እንዲሁ ለዕልም ቁጭ ብለው ሰሓቦችን እያስተማሩ ባለበት ሰዓት ወደ መስጂድ ሶስት ሰዎች ገቡ። አንደኛው የሆነ ክፍተት ቦታ አይቶ ያንን ክፍተት ለመሙላት ተጠግቶ ተቀመጠ። ሁለተኛው ደግሞ ከኋላ ሐያ አድርጎ ተቀመጠ። ሶስተኛው መስጂድ ከገባ በኋላ ጀርባውን ሰጥቶ ወጣ። ምን አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? አላ ኡኽቢርኩም አን ሃኡላኢ ሰላስ፣ ስለ እነዚህ ሶስት ሰዎች አልነግራችሁምን? ቃሉ በላ ያ ረሱላላህ፣ አዎን ይንገሩን አንቱ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። አማ አሐድሁማ፣ አንደኛው ክፍተትን አይቶ ተጠግቶ የተቀመጠው፣ ይህ ማለት የአላህን ስብሓነሁ ወተዓላ እዝነት፣ አላህ ስብሓነሁ ወተዓላ ወደ እሱ ያስጠጋው የሆነ ሰው ነው። የአላህን እዝነት አየ፣ ተጠጋ፣ አላህም አስጠጋው ወደ እሱ። ያኛው ሁለተኛው ደግሞ ሐያ አድርጎ ሰዎችን ከማጨናነቅ አስፋፉልኝ ከማለት ይልቅ ሐያ አድርጎ ለብቻው ከኋላ የተቀመጠው ፈሃዛ እስተሕያ፣ ሐያ አደረገ። ፈስተሕያ አላሁ ዐንሁም፣ አላህም ሐያ አደረገለት። አላህ ሐያ ያደረገለትን ሰው አይቀጣውም። ወአመ ታሊት፣ ሶስተኛው ፈአድበር፣ ጀርባውን ሰጥቶ ወጣ። ፈአድበረ አላሁ ዐንሁም፣ አላህም ስብሓነሁ ወተዓላ ችላ አለው። ምናልባት ከመስጂድ የሚወጣው የሆነን ጉዳይ ሊያስፈጽም ይሆናል። ያ ጉዳይ በማን እጅ ነው ያለው? በአላህ ስብሓነሁ ወተዓላ እጅ ነው። ጉዳዩ ላይፈጸም ይችላል። በተለይ ከመግሪብ እስከ ኢሻ ያለችዋ ሰዓት በጣም አጭር ሰዓት ነው። ሰውየው ወጥቶ ቤቱ ገብቶ ምናልባት ሻይ ቡና ሲል ወዲያውኑ የዒሻ አዛን ይላል፣ ምንም ሳይጠቀም ማለት ነው። እዚህ ቦታ ላይ የሚቀመጡ ሰዎች፣ ዕልም ላይ የሚሳተፉ ሰዎች የሚያገኙት ምንዳ በጣም እጅግ ብዙ ነው። በመቀመጣቸው ብቻ አላህ ስብሓነሁ ወተዓላ ከመላይካዎች ጋር ይፎካከርባቸዋል። እንظሩ ኢላ ዒባዲ፣ ባሮቼን ተመልከቱ ይላል አላህ። አያችሁ አይደለ? እነዚህ ባሮቼን መጀመሪያ ልፈጥር ስል ሳማክራችሁ ምንድን ነው ያላችሁት? እንዴት እንደዚህ አይነት እርስ በርሱ የሚጋደል እርስ በርሱ ደም የሚቀባባ የሆነን ፍጡር እንዴት ትፈጥራለህ ብላችሁ ኢዕቲራድ ተቃውሞ አቅርባችሁ ነበረ። አያችሁ አይደለ? እንደነዚህ አይነትም ፍጡሮች አሉ፣ ነፍስያቸውን ታግለው ለኔ ብለው የሚቀማመጡ የሆኑ ሰዎች አሉ ብሎ አላህ ስብሓነሁ ወተዓላ ይፎካከራል ማለት ነው። ይሄ ሁሉ ከምን ጋር የተያዘ ነው? ከሸሪዓዊ እውቀት ጋር። ሸሪዓዊ እውቀት በራሱ የእርካታ ምንጭ ነው፣ የስኬት ምንጭ ነው። ሁላችንም ይሄ ሳይገባን ቀርቶ አይደለም። ነገር ግን ወደዚህ መንገድ ለመግባት ወደ ሸሪዓ እውቀት ለመማር ራሳችንን ይበልጥ ጥረት እንድንጨምርና ራሳችን እንድናዘጋጅን ከሚያደርጉን ነገሮች አንዱ በአላህ ፍቃድ በዚች ባለችን ሰዓት በዚህ ሌሊት ላይ እርስ በርሳችን ተደጋግፈን ወደዚህ ወደ ሸሪዓዊ እውቀት የሚያሻግረንን የሆነን ነገር በጋራ የምናነሳ ይሆናል። ያ ምንድነው? ፈድሉ አልዕልም አሸርዒ፣ ሸሪዓዊ እውቀትን መማር በሸሪዓችን ምን አይነት ቦታ አለው? ምን አይነት ትሩፋትን ያስገኛል? ትሩፋቱን ስናውቅ፣ ፈዳኢሉን ስናውቅ፣ የሚያስገኝልንን ጥቅም ስናውቅ ምን ያደርገናል? ለሸሪዓ እውቀት ያለን ፍላጎት መነሳሳት ይጨምራል። ይሄ አንዱ የነቢዩ ሰለላሁ ዐለይሂ ወሰለም የአስተምህሮት ስልት ነው። ሰሓቦቹ ይበልጥ በዕልም ላይ ተነሳሽነታቸው ይጨምር ዘንድ የዕልምን አስፈላጊነት ረሱሉ ሰለላሁ ዐለይሂ ወሰለም ይናገሩ ነበር። መን ሰለከ ጠሪቀን የልተሚሱ ፊህ ዕልመን ሰሀለ አላሁ ቢሂ ጠሪቀን ኢለል ጀና። ማንኛውም ሰው መን አዩ ሸኽሲን ማለት ማንኛውም ሰው አማኝ ሆኖ እውቀትን ለመፈለግ ጉዞ የጀመረ ሰው አላህ ስብሓነሁ ወተዓላ የጀነትን መንገዱን ያገራለታል። ሸሪዓ እውቀት ማለት ጀነት ለመግባት መንገድ ነው ማለት ነው። እንደ ሸሪዓችን እንደ ኢስላም ዕልም ላይ ሸሪዓ እውቀት ላይ የቀሰቀሰ ያነሳሳ እምነት የለም በምድር ላይ። ለመጀመሪያ ጊዜ መልእክተኛው ዓለይሂ ሰላቱ ወሰላም ላይ የወረደችው ሱራ ሱረቱል ዐለቅ የመጀመሪያዎቹ አምስቱ አያዎች ምን ብለው ነው የሚጀምሩት? እቅራ አንብብ፣ እቅራ ቢስሚ ረቢከ አለዚ ኸለቅ፣ ያ በፈጠረ ጌታ በሱ በመታገዝ አንብብ፣ እወቅ። ለእውቀት ትልቅ ቦታ ተሰጥቶታል በኢስላም። ፈዕለም አነሁ ላ ኢላሃ ኢላሁ፣ ከአላህ በስተቀር የሚመለክ አምላክ እንደሌለ እወቅ ብሎ አላህ ስብሓነሁ ወተዓላ ሸሪዓዊ እውቀትን በቀጥታ ያዛል ማለት ነው። ከትላልቅ እና ረጃጅም ከሚባሉ ሱራዎች ስንጀምር ቁርአን ላይ እንዴት አድርጎ አላህ ስብሓነሁ ወተዓላ ሸሪዓዊ እውቀት ቅስቀሳ እንዳደረገ ሐስ እንዳደረገ ከሚያሳዩ ነገሮች አንዱ ሱረት አልዕምራን ላይ አላህ ስብሓነሁ ወተዓላ ምን ይላል? ሸሂደ አላህ፣ አላህ መሰከረ። ሸሂደ አላህ መስካሪው ማን ነው? አላህ ነው። ሸሂደ አላሁ አነሁ ላ ኢላሃ ኢላሁ፣ ከሱ በስተቀር በሐቅ በእውነት የሚገዙት አምላክ እንደሌለ አላህ መሰከረ። ወከፋ ቢላሂ ሸሂዳ፣ መስካሪው አላህ ነው። የዓለማቱ ጌታ ሀያል የሆነው ጌታ የመሰከረበት ነገር ደግሞ ትልቅ ነገር ነው። ሰማይ ምድር የቆሙበት ህልውናቸውን ይዘው የቆሙት ላኢላሃ ኢላላህ ስላለ ነው። ያኒ አላህ ስብሓነሁ ወተዓላ ዐዚም ታላቅ የሆነ ሀያል የሆነ ጌታ ነው። ሸሂደ ቢሸይእን ለሁ ዐዘመ፣ ትልቅ የሆነ ነገር ላይ ነው አላህ የመሰከረው። ሸሂደ አላሁ አነሁ ላ ኢላሃ ኢላሁ ወልመላኢካ፣ ከአላህ ስብሓነሁ ወተዓላ ጋር አብሮ የመሰከሩት ማን ናቸው? ስለ አላህ ስብሓነሁ ወተዓላ ብቸኛ ተመላኪነት የመሰከሩት መላኢካዎች ናቸው። በመቀጠል ወኡሉል ዕልሚ ቃኢመን ቢልቅስጥ፣ የእውቀት ባልተቤቶች ብሎ አላህ ስብሓነሁ ወተዓላ ከመላኢካዎች አለዚነ ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን፣ እነዛ ማለት መላኢካዎች አላህ ያዘዛቸውን የሚፈጽሙ ለአፍታ የእሱን ትእዛዝ የማይጥሱ የሆኑ ፍጹም የሆኑ ፍጡሮች ናቸው። እነሱ ስለ አላህ ስብሓነሁ ወተዓላ ብቸኛ ተመላኪነት ተናገሩ፣ መሰከሩ። በመቀጠል ምድር ላይ ወይም ደግሞ ስለ ሰዎች መስካሪነት አላህ መስካሪ ያደረገው የእውቀት ባልተቤቶች ናቸው። አላህ ስብሓነሁ ወተዓላ ከሱ ጋር መስካሪ አድርጎ ያጫቸው የእውቀት ባልተቤቶች ናቸው። ይህም ያሳየው ከፍጥረታቱ ማለት ነው ከዑለማዎች በላይ ወይም ከአንቢያዎች በመቀጠል ዑለማዎችን የሚደርስ ደረጃ እንደሌለ ነው። ሌላ ደረጃ ቢኖር ኖሮ እዚህ ቦታ ላይ መስካሪ ያደርጋቸው ነበር አላህ ስብሓነሁ ወተዓላ። አላህ ምን ይል ነበር? ሸሂደ አላሁ አነሁ ላ ኢላሃ ኢላሁ ወልመላኢካ ወኡሉል ማል ወኡሉል ጃህ ይል ነበር። ገንዘብ ያላቸው፣ ሀብት ያላቸው፣ ስልጣን ያላቸው ብሎ አላህ ስብሓነሁ ወተዓላ እዚህ ቦታ ላይ መስካሪ ያደርጋቸው ነበር። ነገር ግን እነዚህ ነገስታት፣ ገንዘብ ያላቸው፣ ሀብታም፣ የተለያየ ክብር ያላቸው ሰዎች ከዑለማዎች አይበልጡም። ዑለማዎች ከአንቢያዎች በመቀጠል ምድር ላይ ከተጓዙ ምርጥ ስብዕና ያላቸው ሰዎች እነሱ ናቸው። ስለዚህ ይህ በራሱ ምንን ያሳያል? የሸሪዓዊ እውቀት ምን ያህል በኢስልምና ትልቅ ቦታ እንደተሰጠው ለአዋቂዎች ዓሊሞች ትልቅ ቦታ እንዳላቸው ያሳያል። በመቀጠል አላህ ስብሓነሁ ወተዓላ ሱረቱ ጣሃ ላይ ምን ይላል? መልእክተኛውን ዓለይሂ ሰላቱ ወሰላም ሲያዛቸው ወቁል ያ ረሱለላህ፣ አንተ የአላህ መልእክተኛ ወይ በል ይላቸዋል። ወቁል ረቢ ዚድኒ ዒልማ፣ ጌታዬ ሆይ እውቀትን ጨምርልኝ ብለህ ጌታህን ተማጸነው ብሎ አላህ ያዛቸዋል። መልእክተኛው ዓለይሂ ሰላቱ ወሰላም ምን አይነት ሰው ናቸው? አዋቂ እኮ ናቸው። አላህ ስብሓነሁ ወተዓላ ያላወቁትን አሳውቋቸዋል። ወዓለመከ ማ ለም ተኩን ተዕለም ብሎ መስክሮላቸዋል። ያላወቅከውን አሳውቆሃል። ወሁወ ካነ አዕረፍ ወአዕለም ቢላህ፣ ከፍጥረታት ሁሉ ስለ አላህ ስብሓነሁ ወተዓላ ስለ ዲን ከመልእክተኛው ሙሐመድ ዓለይሂ ሰላቱ ወሰላም በላይ ያለ ፍጡር የለም። ይህ ከመሆኑ ጋር ዓሊም ከመሆናቸው ጋር አዋቂ ከመሆናቸው ጋር ወቁል ረቢ ዚድኒ ዒልማ፣ እውቀትን ጨምርልኝ፣ ወማ ኡቲቱ ሚነል ዒልሚ ኢላ ቀሊላ፣ ምክንያቱም የተሰጣችሁ እውቀት ከአላህ አንጻር በጣም ትንሽ ነው፣ ጥቂት ነውና ሁሌም እውቀትን አላህ እንዲጨምርላችሁ ተማጸኑት። እዚህ ጋር ታላቁ ዓሊም እብን አልቀይም ዓለይሂ ረሕመቱላህ ምን ይላሉ? ይህ አያ ብቻውን በቂ ነው ይላል። ለዕልም ለመነሳሳት ለፈለገ ሰው ለጣሊብ ልዕልም ይህ አያ በቂ ነው። ወቁል ረቢ ዚድኒ ዒልማ። እንግዲህ ከሚጨመሩ ነገሮች አንድ ሰው ከሚጥረው ነገር ለመጨመር ከሚጥራቸው ነገሮች በላጩ እውቀት ነው። ለይሰ ማለን ወለይሰ ጃሃን ወለይሰ ሱልጣ፣ ገንዘብ፣ ሀብት፣ ስልጣን አይደለም፣ እውቀት ነው። እውቀትን ለመፈለግ የሚንቀሳቀስ ሰው በሸሪዓ ትልቅ ቦታ ተሰጥቶታል። ሐታ አፍደሉ ልዒባዳት ተብሏል። ከዒባዳዎች ሁሉ በላጭ ሚን ነዋፊል አልዒባዳት፣ ናፊላ ከሆኑ ዒባዳዎች ይበልጣል ይላሉ። ሚንሁም ኢማሙ አሕመድ ብን ሐንበል። ኢማሙ አሕመድ እብኑ ሐንበል ምን ይላሉ? ይህ ሸሪዓዊ እውቀት العلم لا يعدله شيء لمن صحت نيته፣ ሸሪዓዊ እውቀት የሚስተካከለው ከናፊላ ትርፍ ከሆኑ ሱናዎች፣ ሱና ከሆኑ ተግባሮች ሸሪዓዊ እውቀትን የሚስተካከል ነገር የለም አሉ። ባይሆን ሊመን ሰሐት ንየቱሁ፣ ንያውን ላስተካከለ፣ ንያ ያስፈልጋል። ሸሪዓ እውቀት ስትማር ሰዎችን ለመጨቃጨቅ፣ ለመከራከር፣ የበላይ ለመሆን፣ ዝና ለማግኘት ከሆነ ይህ አደጋ ነው። ይህንን እውቀት መማር ያለብን ለአላህ ስብሓነሁ ወተዓላ ብለን አላህ ስለሚወደው ተግባሩ ወደ አላህ ስብሓነሁ ወተዓላ ጎዳና መንገድ ወደ ጀነት ስለሚጠቁመን ነው ምንማረው። ለይሰ ልዕልሙ መጥሉበን ሊዛቲሂ፣ ዕልም ለራሱ ብቻ አይደለም የሚፈለገው። ዋናው ምንድነው? ዕልም ሸሪዓ እውቀት ባወቅን ቁጥር ምንን ስለምናገኝ፣ ተቅዋን ኸሽያን ስለምናገኝ፣ ፍራቻውን ስለምናገኝ ነው። ለዚህም አላህ ምን ይላል? ኢነማ፣ ይሄ ሶስተኛው አያ ነው እስካሁን ካነሳ ነው። ኢነማ የኽሻ ላህ ሚን ዒባዲሂ አልዑለማ ይላል አላህ ስብሓነሁ ወተዓላ። አላህን የሚፈሩት በትክክል ኢነማ ምን ይላሉ የቋንቋ ሊቃውንቶች? አዳቱ ሐስሪን የምትገድብ የሆነች ቃል ናት። አላህን የሚፈሩት እነዚህ ብቻ ናቸው። የሚፈሩት ማን ናቸው? ኢነማ የኽሻ ላህ ሚን ዒባዲሂ፣ ከባሮቹ አልዑለማ ዑለማዎች ናቸው። ለይሰ ልጁሃል፣ ጃሂሎች አላህን አይፈሩ። ለምን? የአላህን ዐዘማ የአላህን ታላቅነት ወማ ቀደሩ ላህ ሐቀ ቀድሪህ የአላህን ምንነት ስላልተረዱ ማለት ነው። ስለዚህ እውቀት የሚፈለገው አላህን እንድንፈራ ስለሚያደርገን ነው። ወሊሃዛ ምን ተብሏል?
መን ካነ ቢላሂ አዕረፍ ካነ ሚንሁ አኽወፍ። አላህን ያወቀ አላህን በጣም ይፈራዋል። ፈለይሰ ፊ ልዕልሚ ፋኢዳ ኢዛ ለም ዩትቢዕሁ ኸሽየተ አላህ። አንድ ሰው ማወቁ በቂ አይደለም፣ ኸሽያ ካላወረሰው፣ አላህን መፍራት ከወንጀል እንዲታቀብ በመልካም ስራ ላይ ጥረት ማድረግን ካላስከተለው ይህ ዕልም በራሱ ላይ ምን ይሆናል? ወባለን ካነ ወባለን ዐለይህ፣ እሱ ላይ ምንድን ነው የሚሆነው? አደጋ ነው የሚሆነው። የአላህ ስብሓነሁ ወተዓላ ሑጃ ማስረጃ በእሱ ላይ እየጨመረበት ይሄዳል። ሰላታችን ላይ ሁሌ አላህን እንማጸናለን። ምን ብለን? ገይር ልመግዱቢ ዐለይህም ወለዳሊን እንላለን። ገይር ልመግዱቢ ዐለይህም ከነዛ ከተቆጣህባቸው ሰዎች አታድርገን ያ ረበና ብለን አላህን ቢያንስ በቀን 17 ጊዜ እንማጸነዋለን። መን ሁሙ ልመግዱብ ዐለይህም? እነዚያ የተቆጣባቸው ሰዎች ማለት እነማን ናቸው? ሁሙል የሁድ፣ የሁዳዎች ናቸው። አለዚነ ለሁም ዕልም፣ ዕልም ያላቸው፣ ላኪነሁም ነገር ግን በዕልማቸው ያልሰሩ እውቀት አላቸው። ወሊሃዛ ሱፊያን ምን ይላሉ? መን ፈሰደ ሚን ዑለማኢና ፈፊህ ሸበሁን ቢልየሁድ። ከዑለማዎቻችን የተበላሹ የሆኑ ብልሹ የሆኑ ዑለማ እሱ በዕልማቸው ማይሰሩ ዕልም አላቸው ተቅዋ የሌላቸው ኸሽያ የሌላቸው እነዚህ ከይሁዳ ጋር ተመሳስለዋል። ወመን ፈሰደ ሚን ዑባዲና እንዲሁም ደግሞ ከባህታዊዎቻችን ዒባዳ ላይ የሚያተኩሩ ባህታዊ ከሆኑ ሰዎች የተበላሹት ከማን ጋር ተመሳስለዋል? ወለዳሊን ካሉት ከተባሉት ወሁም ነሳራ፣ ነሳራዎች ከክርስቲያኖች ጋር ተመሳስለዋል። ወልዓሊም ዓሊም የሆነ ሰው አፍደሉ ሚን አልዓቢድ፣ በጅህልና ላይ ሆኖ አላህን ከሚያመልክ አላህን ከሚገዛ ሰው የበለጠ ደረጃ አለው። ምን ይላሉ መልእክተኛው ዓለይሂ ሰላቱ ወሰላም? ፈድሉ ልዓሊም ዐለ ልዓቢድ ከፈድሊ ዐለ አድናኩም ሚን አልበሸር። ዓሊም ዓቢድ ባህታዊ ከሆነ ሰው በጅህልና አምልኮትን ከሚፈጽም ሰው ዓሊም ያለው ደረጃ ልክ እኔ ከእናንተ ውስጥ የበታች የሚባለው ሰው ጋር እንደምንነጻጸረው ምን ያህል መልእክተኛው ዓለይሂ ሰላቱ ወሰላም ደረጃቸው ከፍ ያለ ነው። ትልቅ የሆነ ቦታ ነው ያላቸው። ያኛው ሰው ደግሞ በጣም ከረሱል ሰለላሁ ዐለይሂ ወሰለም አንጻር ሲታይ ከሙእሚኖች መካከል የመጨረሻው ትንሹ የሚባለው በደረጃ ዝቅ ያለው ከሙሐመድ ዓለይሂ ሰላቱ ወሰላም ጋር ሲነጻጸር ማለት ነው። ዓሊምና ዓቢድ ሲነጻጸር ማለት ነው። ስለዚህ ዕልም በጣም ትልቅ ቦታ ያለው ነው። ዕልም መማር በኢስላም በሸሪዓችን ትልቅ ቦታ ትልቅ ትኩረት የተሰጠው ነው። ከማንኛውም ዒባዳ ከመስራታችን በፊት እውቀት ይቀደማል። العلم قبل القول والعمل كما قال إمام البخاري። ኢማም አልቡኻሪ ምን አሉ? ባብ አሉ፣ ይህ ምዕራፍ ነው አሉ። العلم እውቀት قبل القول والعمل ከንግግር ከተግባር በፊት እውቀት ተቀዳሚ ነው። ያለ እውቀት የሚሰራ ዒባዳ ምንድን ነው የሚባለው? የጃሂል ዒባዳ ተመልሶ ዕዳ ነው የሚባለው። ናም፣ የጃሂል ዒባዳ ተመልሶ ዕዳ እራሱ ላይ ነው ዕዳ የሚሆንበት። በሱ ግምት ዒባዳ ብሎ ይፈጽማል። ላኪን ያ ዒባዳ ምን ይሆናል ማለት ነው? ወደ ጀሀነም የሚወስደው ሊሆን ይችላል ማለት ነው። ስለዚህ ሸሪዓ እውቀት ሐቂቃ ብዙ ደረጃ ያለው ነው። ብዙ ፈድል በቁርአን በሐዲስ የተነገረለት ነው። ፈላህ ስብሓነሁ ወተዓላ ይሄ እንግዲህ አራተኛው አያ ነው። ምን ይላል አላህ ስብሓነሁ ወተዓላ? የርፈዕ ላሁ አለዚነ አመኑ ሚንኩም ወለዚነ ኡቱ ልዕልመ ደረጃት። አላህ ምን አለ? እነዛ አማኞች ሙእሚን ማለት ነው። ማንኛውም አማኝ አላህ ስብሓነሁ ወተዓላ ከማንም ፍጡር ደረጃውን ከፍ አድርጎታል።
አማኝ ከፍ ያለ ቦታ ሰጥቶታል አላህ። ከአማኞች ደግሞ የበለጠ ወለዚነ ኡቱል ዒልመ ደረጃት፣ ከአማኞች መካከል ደግሞ እውቀት ያላቸውን ሰዎች አላህ ደረጃቸውን በጣም አስበልጦታል። ኢብን አባስ ይህንን አያ ሲፈስሩ ምን ይላሉ? በይነ አልሙእሚን አልዓሚ ወልዓሊም 700 ደረጃ፣ በአንድ ተራ አማኝና በዓሊም መካከል 700 ደረጃ ልዩነት አለው ይላሉ። እያንዳንዱ ደረጃ 500 ዓመት የሚያስኬድ። ሱብሓነላህ። ባና ፈድሉ ልዕልም፣ የዕልም ፈድሉ እዚህ ጋር በደንብ ቁልጭ ብሎ ያሳያል ማለት ነው፣ ምን ያህል እንደሚበላለጡ። ከዛሊክ ይህ አምስተኛው አያ ነው። አላህ ምን ይላል? ሀል የስተዊ ለዚነ የዕለሙነ ወለዚነ ላ የዕለሙን፣ እነዛ የሚያውቁ ሰዎች እውቀት ያላቸው ሰዎችና የማያውቁ ሰዎች እኩል ናቸውን ይላል አላህ ስብሓነሁ ወተዓላ። ሀል የስተዊ ለዚነ የዕለሙነ ወለዚነ ላ የዕለሙን፣ የሚያውቁና የማያውቁ ሰዎች እኩል ናቸውን? እኩል አይደሉም። እኩል ሊሆኑ አይችሉም። አላህም ዘንድ ፍጡሩም ዘንድ። ምን ይላሉ ኢብን ከቲር ይህንን አያ ሲፈሰሩ? አላህ ስብሓነሁ ወተዓላ እዚህ ጋር ሀል ሲል እስቲፍሃም ነው፣ ጥያቄ ነው። አላህ ጥያቄውን አቀረበ፣ መልሱን ግን አልመለሰውም። ለምን? ሊአነሁ መዕሩፍ ቢደሩራ አው መዕሉም ቢደሩራ፣ ማንም ሰው የሚያውቀው ነው። መልስ አያስፈልገውም፣ መልስ አያሻውም። ዓሊም ከጃሂል እንደሚበልጥ ሁለቱ እኩል እንዳልሆኑ፣ ጃሂልና ዓሊም እኩል እንዳልሆኑ ማንም ሰው የሚያውቀው ጃሂሉም ያውቀዋል ማለት ነው። ጃሂል ራሱ ከዓሊም ጋር እኩል እንዳልሆነ ያውቃል። እዚህ ላይ ምን ይላሉ ታላቁ الصحابي الجليل علي بن أبي طالب؟ وكفى بالعلم شرفا أن يدعيه من لا يحسنه። እንደው ለዕልም ለእውቀት አሉ ሸሪዓ እውቀት ደረጃውን ከፍ ከሚያደርገው ነገር አንዱ ለሱ ይበቃዋል አሉ። አን የደዒህ መን ላ ዩሕሲኑ፣ እውቀት የሌለው ሰው ራሱ አዋቂ ነኝ ብሎ ይሞግታል። አዋቂ ነህ ሲባል ደስ ይለዋል። ሳያውቅ አውቄያለሁ ብሎ ራሱን ይክባል። ለምን? ዒልም አንድ ሰው ከሚሸለምባቸው ራሱን ከሚያስጌጥበት ከጌጦች ሁሉ ትልቁ ጌጥ መሆኑን ማንም ሰው ስለሚያውቀው፣ ስለዚህ ምን ይላል? አና ዓሊም ይላል። ወሁወ ጃሂል፣ ጃሂል ሆኖ ማለት ነው። ለምን? ፈድል ስለሆነ በላጭነት ስለሆነ። ወከፋ ቢልጀህሊ ቁብሐን ምን አሉ? ለጅህልና አስቀያሚነት አስጠሊነት በቂ ሆኗል። አን ዩንኪረሁ መን ሁወ ፊህ፣ ራሱ ያለበት ሰው ጅህልና ላይ ያለበት ሰው ጃሂል ሲባል ይከፋዋል። ጃሂል ጃሂል ሲባል ይከፋዋል። የሚገርማችሁ ማለት ነው። ጃሂል ዓሊም ሲባል ነው ደስ የሚለው፣ ዓሊም ባይሆንም ማለት ነው። ምን ይላሉ ሸኽ ባሲጢ አላህ ይርሐማቸውና ሲናገሩ ከሰማው፣ አንዴ የሆነ ሁለት ሰዎች ይጣላሉ፣ በሆነ ነገር ይጣላሉ፣ አልተግባቡም። እዛ አንዱ ይናደድና ትልቅ የድንጋይ ይዞ አንደኛውን እንግዲህ ካልመታው ይላል፣ ካልደበደብኩ፣ ካልፈነከትኩ ይላል። በዚህ ሰዓት ታላቅ ዓሊም ብቅ ይላሉ። ከዛ ምን ይላሉ? ተው ተው ምናምን ብለው ድንጋዩን እንደምንም ብለው አስጣሉት። ከዛ ሊያስታርቋቸው ብለው ግን ምንድን ነው ሰበባችሁ ምንድን ነው ማለት የተጣላችሁበት የጥል መንስኤው ምንድን ነው ብለው ጠየቁ። ያ ድንጋይ ይዞ የነበረው ሰው ምን አለ? እንዴ ይህ ሰው እኮ ሰደበኝ አለ። ምን ብሎ ነው የሰደበ? ጃሂል ብሎ ሰደበኝ።
ጃሂል ብሎ እንዴት ጃሂል ብሎ ይሰድበኛል? ይህ ሰው ጃሂል ይሁን ዓሊም መሆኑን አያውቁም። እንግዲህ አንድ ሰው መልኩን አይተህ ይሄ ጃሂል ነው ዓሊም ነው ብለህ አታውቅም። ስለዚህ ይህ ሰው የእውነት ጃሂል ነው ዓሊም ነው የሚለውን ለመሞከር እሳቸው ምን አሉ? ዞር አሉና ለዛኛው ለተሳዳቢው አንተ እንዴት ጃሂል ብለህ ትሰድበዋለህ? ጃሂል ከምትለው ሙናፊቅ አትለውም አሉ። ከዛ እሱ ምን አለ? ይሄኛው ተሰዳቢው እንደው ሙናፊቅ ቢለኝ እኮ ይሻላል። ሙናፊቅ ቢለኝ አንድ ነገር ነው። እሱ ግን ምንድን ነው ያለው? ጃሂል ብሎ ነው የሰደበኝ። ፈአስበተ ጀህለሁ ማለት ነው። ጃሂልነቱን አረጋገጠ ማለት ነው። ሱብሓነላህ፣ ጃሂልነቱን አረጋገጠ። ከሙናፊቅና ከጃሂል ማን ነው የሚበልጠው? ሙናፊቅ ማለት ሙናፊቅ የከፋ ነው። ስለዚህ ዕልም ማለት በጣም ትልቅ የሆነ የግላችን ልናደርገው ሀብታችን ልናደርገው የሚገባ ነገር ነው። ኢማሙ ሻፊዒ ምን ይላሉ? ሐቂቃ እውቀትን ስሰማ ይላሉ፣ ሸሪዓ እውቀት ስሰማ ማገኘው የሆነ እርካታ አለ። ልዩ የሆነ እርካታ ነው። ጀነቱ ዱንያ ምድራዊ ጀነት ነው። ኢዛ መረርቱም ቢሪያድ ልጀና ፈርተዑ ይላሉ መልእክተኛ ዓለይሂ ሰላቱ ወሰላም። የጀነት ጨፌ በኩል ካለፋችሁ እዛው ብቅ ብላችሁ ተቋደሱ፣ ጎራ በሉና ተቋደሱ፣ ከጀነት ጨፌው ተቋደሱ ይላሉ። ስለዚህ ሸሪዓ እውቀት ሰዎች የሚማማሩበት ቦታ ምንድን ነው? የጀነት ጨፌ ነው። ምድራዊ ጀነት ነው። ሐቂቃ ሰዎች ዕልም ሲሰሙ የሚያገኙት እርካታ አለ፣ ደስታ አለ። ይህንን ደስታ በቃላት መግለጽ ይከብዳል። ሌላ ቦታ ላይ ሲኒማ ላይ ፊልም እየተከታተሉ የማያገኙትን እርካታ መስጂድ ቁጭ ብለው ሸሪዓ እውቀት ቃለ አላህ ቃለ ረሱሉሁ ሰለላሁ ዐለይሂ ወሰለም ሲባል እርካታ ይሰማቸዋል። ወደ ሐዲስ ከመሸጋገራችን በፊት አንድ አንቀጽ ላንሳ። የእውቀትን ፈድል፣ ሸሪዓ እውቀት ምን ያህል በኢስላም ትልቅ ቦታ እንደተሰጠው ከሚያሳዩ አንቀጾች አንዱ ነው። አላህ ስብሓነሁ ወተዓላ ምን ይላል? ወማ ዐለምቱም ሚነል ጀዋሪሕ ቱዓልሙነሁነ ሚማ ዐለመኩም ላህ ፈኩሉ ሚማ አምሰክና ዐለይኩም። ወማ ዐለምቱም ሚነል ጀዋሪሕ፣ እነዛ የሚያቆስሉ የሚያድኑ እናንተ የምታስተምሯቸው ውሻዎች ሊሆኑ ይችላሉ፣ ወይም ደግሞ ንስር አሞራ ሊሆን ይችላል የሚያድን። ያንን የምታስተምሯቸው በተለይ የሚፈለግበት እዚያ ላይ ውሾች ናቸው። እነዛ ውሾች የምታስተምሯቸው ከሆነና ሄደው ካደኑላችሁ፣ ልክ ሲያድኑ እንደ ድንገት ሆኖ በእነሱ እጅ ላይ ቢሞቱ ያ የሞተውን ነገር ብሉት ይላል አላህ Subhanahu Wa Ta'ala። ፈኩሉ ሚማ አምሰክና አለይኩም፣ ይዘው አድነው ያመጡላችሁን ነገር ቢሞትም ማለት ነው ቢስሚላህ ብላችሁ እስከለቀቋቸው እስከተማሩ እስከሰለጠኑ ድረስ ብሉት፣ የአላህን ስም አንስታችሁ ብሉት፣ አላህንም አወድሱት። ሱብሓነላህ። ቢኺላፍ በተቃራኒው ግን ማንኛውም በየመንደሩ የሚልከሰከሰው ውሻ ሄዶ ቢያድንና ቢገል አይበላም። እዚህ ጋር ተመልከቱ። የተማረው ሙዓለም የሆነው ከልብና ጃሂል የሆነው ከልብ በሸሪዓችን ልዩነት አለ። የተማረ እውቀት ያለው ውሻ ማለት ነው ደረጃ አለው። ውሻ ሲባል ምንድን ነው? ውሻ ማለት እኮ ከእንስሳዎች ሁሉ በጣም በልክስክስነት የሚታወቅ ነው። እንደውም ምንድን ነው የሚባለው? አንድን ሰው ውሻ ብለህ ከሰደብከው የመጨረሻ ስድብ ነው አይደል? ሐታ ምን ይባላል? ውሻ ይባላል። ይሄ ስም በጣም አስከፍቶኛል ብሎ አንበሳ ጋር ሄዷል። አንበሳ ጋር ስሜ ይቀየርልኝ። ይህንን እንግዲህ ኢብኑል ቀይም ሐቂቃ ኪታባቸው ላይ ባይጠቅሱት አልጠቅሰውም ነበር። እና ኢብኑል ቀይም እያንዳንዱ ሰው ከእንስሳ ጋር የሚያመሳስለው ባህሪ አለ ብለው አንዳንድ ሰው አመሉ ጸባዩ ውሻ ነው ይላሉ። ውሻ ምንድን ነው? ልክስክስ ነው።
አርቆ አያስተውልም። በቃ ለዛሬው ለዛሬው ብቻ ልብላና ልሙት ነው የሚለው። የሰውም ልጅ አንዳንድ ሰው እንዲህ ነው። በቃ ይህንን ተውና ጀነት ትገባለህ ሲባል ያኒ መን ዩፈድሉ ሸህወ ሰዓ ሚን አልጀነቲ التي عرضها السماوات والأرض። አንዳንድ ሰው አለ ይህንን ሸህዋ ይህንን ሐራም ተውና ይህንን ከተውክ ሶብር ካደረግ አላህ ጀነት ላይ ይተካልሃል፣ ጀነትን ይሰጣል፣ ዘላለማዊ የሆነ ደስታ ሀገር ሲባል አይ እችኛዋን እንደምንም ብዬ እርካታ አግኝቼባት ልሙት የሚላል። ልክ እንደ ውሻ ማለት ነው። ውሻ ስሜ ደብሮኛል አስጠልቶኛልና ይቀየርልኝ አለ። አንበሳው ምን አለው? አይ ይሄ ስም እኮ የተሰጠህ ከባህሪ ጋር ስለሚሄድ ነው። ከራስ ከባህሪ ጋር ስለሚሄድ ሌላ ስም አይሰጥህም አለ። አውቃለሁ ባህሪዬን፣ ግን ለማስተካከል እጥራለሁ አለ። ነው? አዎ። እርግጠኛ ነህ? ቆራጥ ውሳኔ ላይ ደርሳል? አዎ። እንግዲያውስ ዝም ብለን ስም አንቀይርልህ፣ አንድ ሙከራ እናደርግልሃለን አለ። ሙከራው ምንድን ነው? አንድ የበግ ታፋ ማለት ነው። የበግ ታፋ fresh ማለት ነው አምጥቶ ሰጠው። ስንት ሰዓት ላይ? ሱብሕ ላይ ማለት ነው። መግሪብ ላይ ጠብቅ፣ አማና ሳትበላ ካስረከብከኝ ስምህን እቀይርልሃለሁ። በቃ ችግር የለውም። አንበሳ፣ ነብር ምናምን ያኔ ምርጥ ምርጥ የሆነ ስም እሰጥሃለሁ፣ የፈለግከውን መርጠህ እሰጥሃለሁ አለ። እሺ ብሎ ተስማማ። ከዛ ፊት ለፊቱ ምንድን ነው ያ በህይወቱ አይቶት ማያውቀው ስጋ ማለት ነው። ቀረበ፣ ይጠብቅ ጀመረ። ሱብሕ አለፈ፣ ዙሁር ደረሰ። ዙሁር ላይ ትንሽ ይርበው ጀመር፣ ይሞረሙረው ጀመር። ከዛ ምን አለ? አይ እንደምንም ስሜ ሊቀየር ስለሆነ መታገስ አለብኝ አለ። ከዛ ዓስር ደረሰ። ዓስር ላይ خلاص አልቻለም፣ በጣም ራበው። በዚህ በኩል ለሃጩ ይዝለገለጋል ማለት ነው። ሲመለከተውም በጣም ተወሰወሰ። ምን አለ? ይህንን እንግዲህ በህይወቴ አይቼው ማላውቀውን እድል ማስመለጥ የለብኝም አለ። ከዛም ለመብላት ፈለገ፣ ወሰነና ምን አለ? ግን አለ ለምንድን ነው ውሻ የሚባለውን ስም የጠላሁት አለ። ውሻ ማለት እኮ ዓለም ላይ ምድር ላይ ካሉ ስሞች በጣም ያማረው ውብ ስም ማለት ውሻ ነው አለ። ዝም ብዬ ነው ማለት ነው። ከዛ መብላት ጀመረ ማለት ነው። ሹፍ ከዛ መግሪብ ደረሰና አንበሳው መጣ። ሲያይ የለም ተበልቷል። አየህ አይደል? ለዚህ ነው ለአማና ስለማትበቃ ከልብ የተባልኩ ውሻ የተባልኩ ለዛ ነው። ስለዚህ ውሻ ምን ያህል ከእንስሳዎች ሁሉ የዘቀጠ ነው። ማዕ ዛሊክ በቁርአን ላይ አላህ ስብሓነሁ ወተዓላ አስበልጦታል። ካልተማረው ውሻ የተማረው ውሻ እንደሚበልጥ ከዛሊክ አላህ ስብሓነሁ ወተዓላ ስለ አንድ ውሻ ነገረን ቁርአን ላይ። ይህ ውሻ ስሙን ስንጠራው አጅር እናገኛለን። ከልብ ስንል ስንት ፊደል ነው? 3 ፊደል። ስንት? 30 ሐሰናት እናገኝበታለን። ከልብ ስንል ማለት ሱረቱል ካህፍ ላይ አላህ ምን አለ? ወከልቡሁም ባሲጡን ዚራዒሂ ቢልወሲድ። ውሻቸው አለ ከነዛ አስሓቡል ካህፍ ጋር አብሮ የገባው አስሓቡል ካህፍ እነዛ በእምነታቸው ሸሽተው የሄዱ ናቸው። አላህ ያወደሳቸው ኢነሁም ፊትየቱን አመኑ ቢረቢሂም፣ እነዛ ወጣቶች በጌታቸው ያመኑ ተውሂድን ያረጋገጡ ሽርክን ፈርተው የሸሹ ናቸው። ዋሻ ውስጥ ገቡ። አላህ ከራማ ሰጣቸው። ከራማ ምንድነው? 300 ዓመት እንዲተኙ አረጋቸው። ሳይበሉ ሳይጠጡ 300 ዓመት ተኝተው ከእንቅልፋቸው ባነኑ። አብሯቸው ማን ገብቷል? ውሻቸው ገብቷል። ያ ውሻ ስሙ ቁርአን ላይ ተነሳ። ለምን? ከነዚህ ከሷሊሖች ጋር ስለተጎዳኘ ስለተቀማመጠ። ፈከይፈ ቢመን ዩጃሊስ الዑለማ፣ ሷሊሖችን አውሊያዎች ጋር አብሮ ሚጎዳኝ ይህን ያህል ትልቅ ክብር ካለው ውሻ ሆኖ ስሙ እንደዚህ ከተጠቀሰ ሰው ሆኖ ከዑለማዎች ጋር የሚቀማመጥ ከሆነ ምን አይነት ደረጃ ነው የሚኖረው? ይሄ ግልጽ ነው ማለት ትልቅ ደረጃ አለው። ወደ ሐዲስ እንሸጋገር። ወደ ሐዲስ ስንመጣ መልእክተኛው ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ምን ብሏቸው ነበር? ወቁል ረቢ ዚድኒ ዕልማ፣ እውቀትን ጨምርልኝ ብለህ ጌታህን ተማጸነው ብሎ አላህ ስብሓነሁ ወተዓላ አዟቸው ነበርና ይህንን ተግባራዊ ለማድረግ አላህ ያዘዛቸውን ለመፈጸም ሲሉ ፊ ሱነን ኢብኑ ማጃህ ላይ እንደተዘገበው የአላህ መልእክተኛ ዱዓ ያደረጉ ነበር። ምን ብለው? አላሁመ እንፈዕኒ ቢማ ዓለምተኒ፣ አላህ ሆይ ባሳወቅከኝ እውቀት እንድጠቀም አድርገኝ፣ ወዓልምኒ ማ የንፈዑኒ፣ የሚጠቅመኝን እውቀት አሳውቀኝ፣ ወዚድኒ ዕልማ፣ እውቀትን ጨምርልኝ፣ ወልሐምዱ ሊላሂ ዐላ ኩሊ ሓል ብለው ዱዓ ያደረጉ ነበር። ይሄም የእውቀትን አስፈላጊነት ፈድሉን ከሚያሳዩ ሐዲሶች አንዱ ነውና አንድ ሐዲስ ብቻ ጠቅሼ ኢንሻአላህ የማቆም ይሆናል። ይህንን ሐዲስ ያስተላለፉት ታላቁ ሶሐቢይ አቡ ደርዳ ናቸው። ምን ይላሉ? ፈኢኒ ሰሚዕቱ ረሱለላህ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ መልእክተኛ እንዲህ ሲሉ ሰምቻለሁ። መን ሰለከ ጠሪቃ የጥሉቡ ፊህ ዕልማ ሰለከ ላሁ ቢሂ ጠሪቀን ሚን ጡሩቅ ልጀና። ሸሪዓዊ እውቀትን ፈልጎ ከቤቱ የወጣ ማለት ነው፣ የተንቀሳቀሰ አላህ ስብሓነሁ ወተዓላ ከጀነት መንገዶች አንዱ መንገድ አግርቶለታል። ጀነት አንዱ ምንድነው? ማን እውቀት አንዱ የጀነት ጎዳና ነው። ቀጥለው ምን አሉ? ወኢነል መላኢካ፣ መላኢካዎች ለተደኡ አጅኒሐተሃ لطالب العلم رضا بما يصنع أو رضا لطالب العلم። መላኢካዎች እነዛ የተከበሩ አላህን ስብሓነሁ ወተዓላ ማያምፁ ክንፋቸውን ዝቅ ያደርጋሉ። ሱብሓነላህ። ይህንን ሐዲስ ስትሰማ ማለት ነው ራስን ሐያ ይዞ ጎንበስ እንድትል ያደርጋል። መላኢካ ማለት ነው የተከበሩ ፍጡሮች እውቀትን ለመፈለግ ከቤትህ ኪታብ ይዘህ ወደ መስጂድ ስትመጣ በእነሱ ክንፍ ላይ ማለት ነው የምትሄደው። እነሱ ክንፋቸውን ዝቅ አድርገው ማለት ነው። ጣሊብ ልዕልም የሚሰራውን ስራ በመውደድ ድርጊቱን በመውደዳቸው የተነሳ ዕልምን በመውደዳቸው የተነሳ ክንፋቸውን ዝቅ ያደርጉለታል። ወኢነ ልዓሊመ፣ ዓሊም ማለት ለየስተግፊሩ ለሁ መን ፊ ሰማዋት ወመን ፊ ልአርድ። ዓሊም ማለት ሰማይ ላይ ምድር ላይ ያለው ግዑዝ ፍጡር የሚባለው ማለት ነው። ሳር ቅጠሉ ሁሉም ኢስቲግፋር ያደርጉለታል፣ ዱዓ ያደርጉለታል። حتى الحيتان في جوف الماء፣ ባህር ውስጥ ያሉ ውቅያኖስ ውስጥ ያሉ አሳ ነባሪዎች፣ አሳዎች፣ የአሳ ዝርያ ሳይቀር ኢስቲግፋር ያደርጉለታል፣ ዱዓ ያደርጉለታል። ለምን? لأن العالم፣ ዓሊም ማለት መንፈዓቱሁ ሙተዓዲ፣ የእሱ ጥቅም ተሸጋጋሪ ነው፣ ራሱ ላይ ብቻ የሚቀር አይደለም። ምን ይላል ሲያስተምር ዓሊም? هذا الحيتان لا تقتلوه بدون سبب፣ ያለምንም ሰበብ አትግደሉት፣ ዝም ብላችሁ አታድኑት፣ አታሰቃዩት፣ በሸሪዓው መሰረት አድናችሁ ብሉት፣ አታሰቃዩት ይላል። ስለዚህ የዓሊም ጥቅሙ ሐታ እነዛ እንስሳዎች ባህር ውስጥ ያሉ እንስሳዎች ሳይቀሩ አሳዎች ተጠቃሚ ስለሆኑ ያ ረብ ይህንን ዓሊምን ማረው ምህረት አድርግለት ብለው ዱዓ ያደርጉለታል። ወሐተ ነምለቱ ፊ ጁሕሪሃ፣ ጉንዳኖች እንኳን ጉድጓዶቻቸው ላይ ሆነው ወኢነሁም ለዩሰሉነ ዐላ ሙዓሊም ናስ አልኸይር፣ ሰዎችን መልካም የሚያስተምርን የሆነን ሰው ዱዓ ያደርጉለታል። ጉንዳንን አዛ ማድረግ ስለሚከለክል ማለት ጉንዳንን በእሳት ማቃጠል ዓሊም ይከለክላል። ቀብለሁ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ከዓሊም በፊት መልእክተኛው ዓለይሂ ሰላቱ ወሰላም ከልክለዋል። ተባዮችን በእሳት ማቃጠል ረሱል ከልክለዋል። ስለዚህ እነዚህ ጉንዳን ነፍሳቶች ሳይቀሩ ለዑለማዎች ኢስቲግፋር ያደርጋሉ። ጥቅሙ እነሱ ጋር ስለሚደርስ ማለት ነው።
ወኢነ ፈድለ ልዓሊም ዐለ ልዓቢድ ከፈድል ልቀመር ለይለተ ልበድር ዐላ ሳኢር ልከዋኪብ አሉ። ዓሊም የሆነ ሰው ዓቢድ ከሆነ፣ አምልኮትን በጅህልና የሚሰራ ባህታዊ ከሆነ፣ ሌሊት እየቆመ የሚያድር ቀን እየጾመ የሚውል ከሆነው ሰው ይበልጣል። ከፈድል ልቀመር ልክ እንደ ጨረቃ ማለት ነው። ጨረቃ ከከዋክብቶች ጋር ሲነጻጸር ማለት ነው። እነዛ ከዋክብቶች የሆነ ብርሃን አላቸው። ብርሃናቸው ግን ጥቅም የለውም። በከዋክብት ብርሃን ታግዘ መሄድ አትችልም፣ ጨለማ ነው። ጨረቃ ሲወጣ የነዛን ብርሃን ያጨልማል። በጨረቃ ብርሃን ታግዘ የሆነ ስራ መስራት ትችላለህ። በሌሊት ጉዞ ማድረግ ትችላለህ። ሀከዘ ልዓሊም። ዓሊም ማለት ለራሱ ተጠቅሞ ለሌላው ብርሃንን የሚያፈነጥቅ ነው። ወኢነ ልዑለማ ዑለማዎች ማለት ወረሰቱ ልአንቢያ የአንቢያዎች ወራሾች ናቸው። ከአንቢያዎች ቀጥሎ ትልቅ ቦታ ያላቸው ናቸው። ምድር ላይ ከተጓዙ ሰዎች ሁሉ በላጮች ናቸው። ኢብን አልቀይም ዓለይሂ ረሕመቱላህ ምን ይላሉ? ሰዎች ያለ ዑለማዎች መኖር አይችሉም። ሰዎች ያለ ዑለማዎች እንስሳ ይሆናሉ። ሰዎች ዶክተሮች ባይኖሩ ሐኪሞች ባይኖሩ መኖር ይችላሉ። ከዚህ በፊት እንደነበሩት ማለት ነው። አያቶቻችን ዶክተር ሳይኖር እኮ ኖረዋል። አላህ ስብሓነሁ ወተዓላ ባገራላቸው ቅጠላ ቅጠል ምናምን መድኃኒት ሰርተው ተፈውሰዋል። የታመመ ሁሉ አይሞትም ነበር፣ ይፈወስ ነበር። አላህ ባገራላቸው፣ አላህ ባሳወቃቸው በባህላዊ ሕክምና ይፈወሱ ነበር። ዶክተሮች ባይኖሩ፣ የሜዲሲን ተቋም ባይኖር ዓለም ትቀጥላለች። ያለ ዑለማዎች ግን ዓለም መቀጠል አትችልም። ዓሊም በማይኖርበት ጊዜ ወኢነሁ ላ የቁሙ ሰዓ ሰዓቲቷ ትቆማለች። ሰዓቲቷ ትቆማለች። ላ ተቁሙ ሰዓ ሐታ ላ ዩቃለ ፊ ልአርድ አላህ አላህ። ሰዓቲቷ አትቆምም ምድር ላይ አላህ አላህ የሚሉ ላኢላሃ ኢለላህ የሚሉ ዑለማዎች እስካሉ፣ ዑለማዎች ጠፍተው ጃሂሎች በሚጃጃሉበት ሰዓት የዛኔ ነው ቅያማ በእነዚህ ጃሂሎች ላይ የሚቆመው ማለት ነው። ስለዚህ ዑለማዎች ማለት የምድር ህልውና ናቸው። ምድር ለመኖር ዓለም ለመኖር ህልውና ናቸው። ልናከብራቸው ልናልቃቸው ይገባል። ክብራቸውን ልናውቅላቸው ይገባል። ፈስአሉ አህለ ዚክር ኢን ኩንቱም ላ ተዕለሙን፣ የማታውቁ ከሆነ ዑለማዎችን ጠይቁ ነው የሚለው። ዑለማዎች በጣም ትልቅ ቦታ ክብር አላቸው። ሰላት ላይ ተቀድመው የሚያሰግዱን ዑለማዎች ናቸው። የትም ቦታ ላይ ደረጃ ቅድሚያ ይሰጣቸዋል ዑለማዎች። በሰዎችም ዘንድ ከበሬታ አላቸው፣ ልቅና አላቸው። ወኢነ ልአንቢያ አንቢያዎች አሉ መልእክተኛው ዓለይሂ ሰላቱ ወሰላም ለም ይወሪሱ ዲናራን ወላ ዲርሃማ። ነቢ ስ ሰለም ቁሳቁስ የሆነን ነገር አላወረሱ። ብር አልነበራቸውም። ነቢ ስ የሚያወርሱት ብር አልነበራቸው። ዲናር ወርቅ አልነበራቸውም። ወላ ዲርሃም ዲርሃም አልነበራቸውም። ብር silver አልነበራቸውም። ሐታ አንቢያዎች ምን አሉ? ነሕኑ ላ ነሪት ወላ ኑረስ፣ አናወርስም አንወርስም አሉ። ማ ተረክናሁ ሰደቃ፣ የተውነው ሰደቃ ነው። ለልጃቸው ለፋጢማ አላወረሱም። መልእክተኛው ዓለይሂ ሰላቱ ወሰላም መሬት ነበራቸው ኸይበር ላይ አላወረሷትም። ስለዚህ ዑለማ ማን አንቢያዎች አውርሰውት የሄዱት ትልቁ ውርስ በጣም ልንጓጓ የራሳችን ልናደርገው ልንቋደሰው የሚገባ ውርስ የዕልም ውርስ ነው። ወረሱ ልዕልመ ዕልምና ያወረሱት ፈመን አኸዘሁ ይህንን እውቀት የያዘ አኸዘ ቢሐዝን ዋፊር ከአንቢያዎች ውርስ ትልቁን ድርሻ ተቋድሷል። ስለዚህ አሁን ያለንበት ተግባር የአንቢያዎችን ዓለይሂም ሰላቱ ወሰላም ድርሻን እየተቋደስን ነው። በአንድ ወቅት አቡ ሁረይራ ሰዎች ከዕልም መዘናጋታቸውን ሲያስተውል ምን አደረገ? ወደ ገበያ ቦታ ሄደ። ሰዎች መስጂድ ትተው ገበያ ላይ ዱንያ ላይ ሲፎካከሩ ማለት ነው። በዛን ዘመን መስጂዶች ጭር አሉ። ሐለቀተል ዒልም ጭር አለ። ከዛ ምን አለ? አዩሃ ናስ፣ ሰዎች አንዴ ስሙኝ ስሙኝ አለ። ገበያ ወጥቶ ማለት ميراث رسول الله يوزع في المسجد፣ የረሱል ውርስ መስጂድ ላይ እየተከፋፈለ ነው። ውርሱ የምትፈልጉ ከሆነ ድርሻችሁን ምጡና መታችሁ ውሰዱ። ከዛ ሁሉም ሱቁን ምናምን ዘጋግቶ መስጂድ መጣ። መስጂዱ ሙልት አለ ማለት ነው። ከዛ እሳቸው ሚንበር ላይ ወጥተው قال الله قال رسوله صلى الله عليه وسلم እያሉ ሐዲስን ያወሩ ጀመር። ከዛ ምን አሉ? يا أبا هريرة፣ አቡ ሁረይራ፣ أين ميراث رسول الله፣ የት አለ የረሱል ውርስ ያልከው? ምክንያቱም እነሱ ውርስ ሲባል ቁሳዊ የሆነ ነገር ነቢ صلى الله عليه وسلم የሚመገቡት የነበረበት ሳህን አንዱን ቢያገኙ፣ የውስጥ ልብሳቸውን ቢያገኙ፣ ሐታ ከጺማቸው አንድ ዘለላ እንኳን ቢያገኙ ይሄ ትልቅ በረካ ነውና ያንን ቁሳዊ ነገር አስበው ነው የመጡት። አቡ ሁረይራ ደግሞ ሚራስ ሲሉ ውርስ ሲሉ ይህን አይደለም የፈለጉበት። ስለዚህ ምን አሉ? أخبرني خليلي عليه الصلاة والسلام፣ ወዳጄ የሆኑት መልእክተኛው ነግረውኛል። ምን አሉ? وإن الأنبياء ነቢያቶች لم يورثوا دينارا ولا درهما፣ ዲናር ወርቅ ብርን አላወረሱም። إنما ورثوا هذا العلم፣ ይህንን እውቀትን ነው ያወረሱት። ይህንን እውቀት የተቋደሰ እውቀትን የተማረ ሁሉ ከ ميراث الأنبياء ከአንቢያዎች ውርስ እየተቋደሰ ነውና ይሄ በራሱ ትልቅ የሆነ ፈድል ነው። فأنعم به፣ ይሄ ላይ ምንድን ነው ትልቅ ጥረት ትኩረት ልታደርግ የሚገባ ነው። ዓሊ ብን አቢ ጣሊብ ምን ይላሉ? ففز بعلم ولا تبغ به بدلا። ففز بعلم ይላል። በዕልም ላይ ድልን ተቀዳጅ፣ ዕልምን የራስህ በማድረግ ላይ ጥረት አድርግ። ولا تبغ به بدلا፣ ልዋጭን አትፈልግለት፣ በገንዘብ እንዳሸጠው ዕልምን። ዕልም ከገንዘብ ይበልጣል። ያ ኩመይል አሉ፣ ተማሪያቸው ነው። ኩመይል አሉት፣ ዕልም ማለት ከገንዘብ ይበልጣል። العلم يحرسك፣ ዕልም አንተን ይጠብቃል። ማል ገንዘብን አንተ ነው የምትጠብቀው። ሳንቲምህን ሳጥን ላይ አድርገህ አንተ ትጠብቀዋለህ። ففز بعلم ولا تبغ به بدلا الناس موتى፣ ሰዎች ሁሉ ሙታኖች ናቸው። በህይወት ያሉ ሰዎች ሁሉ ሙታኖች ናቸው። ዝም ብለው በደናቸው ነው የሚንቀሳቀሰው። وأهل العلم أحياء፣ የእውቀት ባልተቤቶች ግን ምንድን ናቸው? ህያው ናቸው። ቢሞቱም እንኳ ስማቸው ይኸው ይጠቀሳል። ኢማሙ ሻፊዒ፣ ኢማም አልቡኻሪ፣ አቡ ሑነይፍ፣ كذلك ኢማሙ አሕመድ እየተባለ ስማቸው حي كأنهم أحياء بيننا ከመካከላችን እንዳሉ ያህል ይሰማናል። ይሄ በምንድን ነው? እውቀት ስላላቸው ነውና፣ ስለዚህ ህያው መሆን የፈለገ በእውቀት ላይ አደራ። እንግዲህ ከሰዓት አንጻር እዚህ ላይ ለመቆም እንገደዳለን። አላህ ሰምተው ተግባር ላይ ከሚያውሉ ባሮች አላህ ያድርገን። اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم.